ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን።
የክፉ ሽታ ሚስጥር። ሰሞኑን ሰፈሩ በተለየ ሽታ ታውኳል። በመጠኑ ሽው ሲል የቆየው ጠረን አሁን ላይ የባሰበት ነው። እንግዳው ጉዳይ ላፍንጫቸው የሚደርስ ሁሉ ፈጥነው አፋቸውን ይሸፍናሉ። ከአቅማቸው በላይ የሆኑ አንዳንዶች ጥቂት እንኳን መታገስ አልቻሉም። ለውስጣቸው የሚደርሰው እንግዳ ነገር እየተናነቀ ይፈታተናቸው ይዟል። በሰፈሩ አንዳንዴ ቆሻሻ ሲጣልና ንጽህና ሲጠፋ ይህ አይነቱ አጋጣሚ ይኖራል። እንደ ሰሞኑ አይነት የከፋ ሽታ ግን ሰንብቶበት አያውቅም። የችግሩ መላማጣት ያስጨነቃቸው ነዋሪዎች እርስ በእርስ ማውራት ጀምረዋል። ይህ ለጤና ያልተመቸ አዲስ ነገር መፍትሄ እንደሚያሻው እያወጉ ነው። ጥቂት ቆይቶ መንደረተኛው የራሱን መላምት መስጠት ጀመረ። ሽታው የሚመጣው ከወዴት ነው የሚለውን ለማወቅም መመራመሩን ያዘ። አንዳንዶች ከቱቦ ሊሆን እንደሚችል ተናገሩ። ሌሎች ደግሞ ክምር ቆሻሻ ነው ሲሉ ገመቱ። ሁሉም ሐሳቡን በየመልኩ እያዋጣ ሰነዘረ። በግምት መላምቱ ተወያየ። መፍትሄው ፈጥኖ አልተገኘም። ፍንጭ አልታየም። ነፋሻማው አየር ካለበት እያነሳ ለሁሉም አፍንጫ የሚያደርሰው ክፉ ሽታ ነዋሪውን እንዳወከው ሰነበተ። አንድ ቀን ግን ድንገት ሽታው ተወግዶ ሰላማዊ ዕለት ሆኖ አለ። ይህ አጋጣሚ እንዴት እንደሆነ አልታወቀም። ክፉ ሽታ መጥፋቱ፣ ንጹሕ አየር መተካቱ እፎይታ የሰጠው ነዋሪ ለምክንያቱ ቦታ የሰጠው አይመስልም። ቀናት ተቆጠሩ። የተከሰተው ክፉ ሽታና የተከተለው ወሬ ባንድ አልከረሙም። ጉዳዩ ተረስቶ የቀድሞ ሕይወት ቀጥሏል። አንድ ማለዳ አንድ ሰው በሰፈሩ መሃል ሲራመድ ባዕድ ሽታ ላፍንጫው ደረሰው። ሰውየው ይህን ሽታ ደግሞ ለማስታወስ አልዘገየም። ከቀናት በፊት በአፍንጫው ሽው ሲል መክረሙ ትውስ አለው። ሰውየው ሽታው ወደ መጣበት አቅጣጫ እያመለከተ በስፍራው ለተገኙት ጥያቄ አቀረበ። በአካባቢው የቆመው ወጣት ለመልሱ ፈጥኖ ምላሽ ሰጠው። የዛሬው ሽታ የውሻው ሞት መሆኑን ነግሮ የቀበረበትን ቦታ አሳየው። ጎረቤቱ ፊቱን እንደከሰከሰ ቦታውን ተጠይፎ ታለፈ። ወጣቱ የእጁን አካፋ ከመሬቱ እያመቻቸ አፈሩን መደልደል ቀጠለ። ከቀናት በፊት የሞተ ውሻውን ከመጣል መቅበር መፈለጉን እያወራ ነው። አንዳንዶች ለውሻው መቅበሪያ ያዘጋጀውን ጉድጓድ በመገረም አስተዋሉት። አካባቢውን በክፉ ሽታ ማወኩ አልተመቻቸውም። የግቢው ሰዎች እያደር ሽታው ቢብሳቸው እርስ በርስ አወጉ። አሁንም ይህ ጉዳይ የሰፈሩ ጠንቅ እየሆነ ነው። ሽታው ጠፋ ሲባል እየተመለሰ በርካቶችን አበሳጭቷል። ብዙዎች በወጣቱ ምላሽ እውነቱን አውቀዋል። የክፉ ሽታው ምንጭ የውሻው ሞት መሆኑ ገብቷቸዋል። ወጣቱ የጎረቤቶቹ ሁኔታ ሰላም ነስቶታል። በየቀኑ ስለ ሽታው መከሰት ደጋግመው ማውራታቸው በጣም እያናደደው ነው። እሱ የሞተ ውሻውን አፈር አልብሶ ቀብሯል። በላዩ የከባድ መኪና ጎማ ጭኖ አፈሩን ደልድሏል። አሁን በየምክንያቱ መነሳቱ አልተመቸውም። አንዳንዶች ከቀናት በፊት ግቢውን ሲያጸዳ እንደነበር አስታውሰው ቆሻሻ ሰብስቦ ማቃጠሉ ትዝ አላቸው። ይህን ሲያስቡ የውሻው ከጉድጓድ የመቀበር ምክንያቱ ገባቸው። ዮዲት በሐዋሳ ከተማ ከአንዲት ወይዘሮ ቤት ተከራይታ ትኖራለች። ራሷን ለማሳደር ኑሮዋን ለመምራት ውሏ የመስተንግዶ ስራ ነው። ተቀጥራ በምትሰራበት ሆቴል ወር ጠብቃ የምትወስደው ደሞዝ ለሚያሻት ወጪ በቅቷት አያውቅም። ወጣቷ ጎዶሎዋን ሞልታ የልቧን ለማድረስ ተጨማሪ ገቢን ትሻለች። እንዲህ ይሆን ዘንድ የሰፋ ምርጫ የላትም። በትምህርት ያለመግፋቷ ስራ እንዳትመርጥ አግዷታል። ገንዘብ አግኝታ ገበያዋን ለመጨመር ያላት እድል አንድ ብቻ ነው። ከመንገድ ቆሞ ራስን መነገድ፣ ወንዶችን ቀርቦ ገንዘብን መቁጠር። ዮዲት የቀን ድካሟን አጠናቃ ምሽቱን ስትጀምር አለባበሷ ይቀየራል። አነጋገር፣ አረማመዷ ከወትሮ ይለያል። በቀይ መብራት ከሚያብዱት ቡና ቤቶች አመሻሽታ ከአስፓልቱ ዳር ስትቆም ተመልካቿ ይበዛል። በአጭር ቀሚስ በረዥም heel ጫማዋ ከወዲያ ወዲህ ስትል አይኖቿ ይቃብዛሉ። መላ ሰውነቷ ደንበኛን ስቦ ገንዘብ ለማምጣት የድርሻውን ይወጣል። አንዳንዴ እንዲህ ሆና ሲቀናት ገንዘብ ይዛ ትገባለች። አንዳንዴ ደግሞ እንዳሰበችው ሳይሆን ቀርቶ በእጅጉ ትከፋለች። ደንበኞቼ የምትላቸው ሴትነቷን በጉልበታቸው ተጠቅመው ያባርሯታል፣ ይገፏታል። ሌሎች ከተስማሙት ቀንሰው ያላሰበችውን ጥቂት ብር ይወረውሩላታል። ሲሻቸው ሰድበው ደብድበው ይሸኟታል። ዮዲት እንዲህ ሆና ለመኖር ከብርድና ጨለማው ጋር ስቃይ መከራን ትቀበላለች። እንባን ከሳቅ ሐዘንን ከደስታ ትጋራለች። ያም ሆኖ ከሁሉም ያላት ሕይወት ሰላማዊ ነው። ከአከራይና ጎረቤቶቿ ጋር ተግባብታ ተስማምታ ታድራለች። ዮዲት ለጎረቤቶቿ በክፉ ደግ ትደርሳለች። ሁሉን እንዳመሏ አቻችላ ለማደርም መልካምነቷ ይጎላል። ጎረቤቶቿ ስለሷ መተዳደሪያ የሚያውቁት የሆቴል መስተንግዶ መሆኑን ነው። ሁሌም ምሽት ላይ ቤቷ እንደማትኖር ያያሉ። ይህን እውነት የተቀበሉት ግን ከስራ ባህሪው አዛምደው ብቻ ነው። በግቢው ከሚኖሩት ጥቂቶቹ በምሽት ከመንገድ ስትቆም አይተዋታል። አቤል መኮንን ሐዋሳ ከተማ መናኸሪያ ከተባለው ሰፈር ይኖራል። ልጅነቱን ከወላጆቹ ፍቅር አግኝቶ በቤተሰቦቹ ተከቦ አድጓል። እድሜው ከፍ ሲል ግን አብሮት ያደገው ደስታ ራቀው። ወላጆቹ ፍቅር አጥተው መጨቃጨቅ፣ መነታረክ ያዙ። አለመግባባታቸው ሰፍቶ ሰላማቸው ሲጠፋ ሊለያዩ ወሰኑ። ይህ እውነት ለአቤል ከባድ መርዶ ሆነ። የእናት አባቱ በፍቺ መለያየት ሰላም የነሳው ወጣት ፍቅርና ደስታ ራቀው። የትላንቱን መልካም ሕይወት ሲያስብ የዛሬው ማንነት አስጠላው። ሲጎረምስ ወጣትነቱን በምቾት አልተቀበለውም። ጫትና ሲጋራ፣ መጠጥና ስካር መለያው ሆነ። በወላጆቹ የሆነውን ለመርሳት በአልኮል ብርጭቆ መደበቅ ጀመረ። በቤተሰቦቹ ቤት እየኖረ የጋራዥ ሙያን ተማረ። የሚያገኘው ገንዘብ አያንሰውም። ስራ ላይ ሲሆን ጫት ከሲጋራው እየሳበ ካሻው ሴት ጋር ይዝናናል። በቅርብ የሚያውቁት ስለ መጠጥና ጫቱ እያነሱ ይመክሩታል። እሱ ስለዚህ ጉዳይ መስማት አይፈልግም። አጥብቀው ሲጠይቁት በወላጆቹ ያሳብባል። በእነሱ መለያየት ወጣትነቱ መባከኑን፣ ሱሰኛ መሆኑን ይናገራል። የካቲት 12 ቀን 2009 ዓ.ም።
አቤል በዚህ ቀን እንደ ወትሮ ከስራ ውሏል። ሁሌም እንደሚያደርገው ጎራ ወደሚልበት ቡና ቤት ለመሄድ እያሰበ ነው። ይህን ሲያስብ የኪሱን አቅም ይፈትሻል። ለመጠጡ አለፍ ሲልም ለሌላ መዝናኛ የሚሆን ገንዘብ እንዳለው ማወቅ አለበት። ወደ ስፍራው ሲደርስ ምሽቱ ገፍቶ ነበር። የቡና ቤቱ ሳቅ ጨዋታ እንደ ወትሮ ደርቶ ሁሉም በስፍራው አለ። ቦታ ይዞ የሚጠጣውን እንዳዘዘ በአይኖቹ ማማተር ያዘ። ከሚያስተናግዱት እየነጠለ ማማረት ቀጠለ። ለምሽቱ ቀልቡ ያረፈባት ሴት አልነበረችም። አቤል ወደ ቤት ሊሄድ ተነሳ። ብቻውን ማደር አልፈለገም። መንገዱ ጭር ማለት ጀምሯል። በየጠርዙ ለቆሙት ሴቶች የመሸ አይመስልም። አላፊ አግዳሚውን እያማተሩ ጠያቂያቸውን ይናፍቃሉ። አቤል አይኖቹ አላረፉም። ከወዲያ ወዲህ እያለ ሰው መፈለግ ይዟል። አጋጣሚ ሆኖ ከአንዲት ወጣት ጋር ተያዩ። ሳይነጋገሩ ለመግባባት አልቸገራቸውም። የዮዲት አስተያየቱን አይታ አጠገቡ ደረሰች። ከጎኗ የቆሙት የምሽት ሴቶች አቤልን ተከትላ ስትሄድ የቅናት በሚመስል አስተያየት ገላመጧት። ጥቂት ቆይቶ የጋራ ወሬ ጀመሩ። አቤል ሌሊቱን ከእሷ ጋር ማሳለፍ ፈልጓል። ዮዲትን የሚወስዳት ወደ ሆቴል አይደለም፣ መኖሪያ ቤቱ ካለው መኝታ ቤቱ ነው። መራመድ ሲጀምሩ ሰዓቱ ገፍቶ ነበር። አቤል ወደ ቤት ይዟት ሲገባ ከወንድሞቹ መጠንቀቅ ይኖርበታል። ድርጊቱን ካዩበት ወቀሳና ቁጣውን አይችለውም። ዮዲት ለአዳር እሱን ከመከተሏ በፊት በሂሳብ ተነጋግራለች። እሱም ያለውን ቆጥሮ ሊከፍላት ተስማምቷል። ወደ ቤት ሲዘልቁ አቤል ዮዲትን ደጋግሞ አስጠነቀቀ። አንዳች ድምፅ ብታሰማ፣ ጮክ ብላ ብታወራ እንደማይፈቅድ ነገራት። ይህን ካደረገች ቤተሰቦቹ ይሰማሉ። ከሰሙ ችግር ይመጣል። ዮዲት በአቤል ቃል ተስማማች። ሌሊቱን በጋራ አሳልፈው መንጋት ሲጀምር አቤል ከመኝታው ፈጥኖ ተነሳ። ልክ እንደ ማታው ዮዲት በስውር እንድትወጣ ፈልጓል። ያላትን አልተቃወመችም። ይህን ከማድረጓ በፊት ከሱ የምትፈልገው ገንዘብ አለ። ማታ ያላትን አስታውሳ ገንዘቡን እንዲሰጣት እጇን ዘረጋች። አቤል ዮዲት የጠየቀችውን በወጉ ሰምቷል። ከኪሱ ገብቶ ብሩን አወጣ። በእጇ ሲያኖረው ዮዲት ፈጥና መቁጠር ጀመረች። ያላትና የሰጣት ገንዘብ ፈጽሞ አይገናኝም። ኮስተር ብላ ማታ ሊሰጣት ቃል የገባውን ብር ጠየቀችው። አቤል ቃሏን ሲሰማ ንዴት ያዘው። የሰጣት ብር በቂ እንደሆነ ሊያስረዳት ሞከረ። አልተግባቡም። ከቆይታ በኋላ አቤል ዮዲትን አንቆ ሶፋው ላይ ጣላት። አንገቷን ይዞ ሲታገላት ትንፋሿ እያጠረ ነበር። እየተፍጨረጨረች እንዲተዋት ተማጸነችው። እሷን ለመስማት አልታገሰም። እንደወደቀች ዞር ብሎ አስተዋላት። አትናገርም፣ ትንፋሽ የላትም። ያለ መንቀሳቀሷ ቢያሰጋው ቀረብ ብሎ አያት። በሕይወት እንደሌለች ሲረዳ በድንጋጤ ደነዘዘ። አቤል በዮዲት ላይ በሩን ዘግቶ ሊወጣ ሲል ወንድሙን አገኘው። በሰበብ አታሎ ከስፍራው አራቀው። ተመልሶ ሲገባ አንዳች ለውጥ አልነበረም። አስከሬኑን ከሶፋው አንስቶ ተሸከመው። ወደ መኝታ ቤቱ አስገብቶ የአልጋውን ፍራሽ ጠቀለለ። ርብራቡን አንስቶ ከስር ሲያስተኛው የሆነውን እንደሚደብቅለት ተረዳ። ለጊዜው በእፎይታ ተንፍሶ በሩን ቆልፎ ወጣ። አንድ ቀን ሙሉ ካልጋው ስር የተኛው አስከሬን ማንም ሳያየው ዋለ።
በጥብቅ የተቆለፈው በር በማንም አልተከፈተም። አቤል ሚስጥሩን ደብቆ ከራሱ ሲሟገት ውሏል። ከስራ ሲመለስ ምን ማድረግ እንዳለበት እያሰበ ነው። ቢጨንቀውም መፍትሄውም ማምጣት አለበት። ማንም ሳያየው አስከሬኑን ከቤት ማውጣት ግድ ይለዋል። ሟች ከሱ ያለመታየቷ ከጥርጣሬ እንደሚያረቀው ተማምኗል። አሁን መጨከን መጀገን አለበት። ይህን እያሰበ ቀጣዩን መሸሸጊያ መቃኘት ያዘ። ያሰበው ሁሉ ሚዛን አልደፋ አለው። በድንገት ግን በግቢው ያለ አንዳች ስራ የተጣለው አሮጌ ፍሪጅ ትውስ አለው። ፈጥኖ ከመቀመጫው ተነሳ። ዝቅ ብሎ ያልጋውን ስር አስክሬን አስተዋለው። አንድ ሙሉ ቀን የቆየው አካል ማበጥ መቀየር ጀምሯል። በምንጣፍ ጠቅልሎ አስከሬኑን ከፍሪጁ ሲያስገባ ማንም ያየው አልነበረም። አሁን አቤል አስከሬኑን ካለበት አርቆ ጥቂት እፎይታ አግኝቷል። ውሎ ሲያድር የአካባቢው በክፉ ሽታ መናወጥ ግን ስጋቱን ጨምሮ ያስጨንቀው ይዟል። አቤል የሽታው ትኩረት መሳብ እንቅልፍ ነሳው። አሁንም የሽታው የመነሻ ምንጭ አልታወቀም። ይህ መሆኑ ለማሰቢያ ጊዜ ሰጥቶ መላ እያስፈልገው ነው። ከቀናት በኋላ አቤል የአእምሮውን አዲስ ዘዴ ሊጠቀምበት ወሰነ። አገር ምድሩን ካናወጠው ክፉ ሽታ ለመራቅ ያለው ምርጫ አንድ ብቻ ሆኗል። አሁንም አስከሬኑን ብቻውን ከፍሪጅ ያወጣል። ጨለማን ተገን አድርጎ ያሰበውን ይፈጽማል። እቅዱን ሲፈጽም ማንም እንዳላየው አረጋግጧል። አስቀድሞ በቆፈረው ጉድጓድ የሚመልሰውን አፈር አዘጋጅቶ ወደ ፍሪጁ ተመለሰ። ቀናት የቆጠረው በድን አካል ክፉኛ ተቀይሯል። ጥቅሉን ምንጣፍ በጥንቃቄ ተሸክሞ ወዳዘጋጀው ቦታ ደረሰው። አስቀድሞ በቆፈረው ጉድጓድ አጋድሞ አፈሩን መለሰበት። ማግስቱም በቦታው ያለፉ ሰዎች ቦታ የቀየረውን ሽታ እየጠቆሙ ምንነቱን ጠየቁ። አቤል አፈሩን ባካፋው እየመለሰ የሞተውን ውሻ እየቀበረ መሆኑን ተናገረ። አሁንም የግቢው ጉምጉምታ ቀጥሏል። ለጊዜው እንደ መጥፋት ያለው ሽታ እፎይታ የሰጠው ነዋሪ በሌላ ርዕስ ተጠምዷል። አቤል ውሻውን በግቢው መቅበሩ ለብዙዎች አልተመቸም። ይህ በሆነበት ሳምንት የተከሰተው አስደንጋጭ ክስተት አካባቢውን ክፉኛ አስደንግጦ የፖሊስ ኃይልን አስጠራ። የከተማው ፖሊስ ድንገቴውን ጥቆማ ሰምቶ ከስፍራው ሲደርስ የሆነውን እውነት አረጋገጠ። አቤል ውሻዬን ቀበርኩበት ካለው ጉድጓድ የአንዲት ሴት ግማሽ አካል በጎረቤት ውሻ ተጎትቶ ወጥቷል። ፖሊስ ስፍራውን ከቦ ከወገብ በታች ባገኘው የሴት አካል ላይ ምርመራውን ቀጠለ። ቀሪውን ክፍል ለማውጣትም ቁፋሮውን አካሄደ። ሙሉ አካል እንደተገኘ ፖሊስ ወደ ግቢው ዘልቆ አሮጌውን ፍሪጅ ፈተሸ። በተለየ ክፉ ሽታ ተናውጧል። በትክክልም የሟች አስከሬን በቦታው ቆይቷል። ፖሊስ በቂ መረጃዎችን ይዞ ተጠርጣሪውን ማሰስ ጀመረ። ማንነቱን ለማወቅ አልቸገረውም። የፍተሻ ትዕዛዝ ይዞ ወደ እነ አቤል ቤት ያመራው ቡድን ከደጁ ደርሶ በራፉን አንኳኳ። የግቢውን ቤቶች እየፈተሸ ወደ አንድ ክፍል አመራ። በሩ በቁልፍ ተዘግቷል። ከመዝጊያው ጀርባ ያለው ጠረን ይረብሻል። ፖሊስ በሩ እንዲከፈት ጠየቀ። ክፍሉ የአቤል መኝታ ቤት መሆኑን የጠቆሙት ቤተሰቦች ስልክ እንዲደወልለት ፈቀዱ። ቁጥሮች በተደጋጋሚ ተመቱ። አቤል ጥሪውን ተቀብሎ እየመጣ መሆኑን ተናገረ። በታሰበው ሰዓት በስፍራው ያልደረሰው ወጣት ሳይመጣ ሰዓታት ተቆጠሩ። ፖሊስን ጨምሮ ትዕግስታቸው ያለቀው ቤተሰቦች በሩ እንዲሰበር ተባበሩ። የታሰበው ሆነ። ፖሊስ የመኝታ ክፍሉን ሰበረ። ወደ ውስጥ ሲዘልቁ ከባዱ ሽታ አፍንጫቸውን አጠነው።
እንደምንም ተቋቁመው ወደ ውስጥ አለፉ። አልጋው ላይ ያለው ብርድ ልብስ ስርዓት አልነበረውም። ርብራቡ በከፊል መታየቱን ያስተዋለው ፖሊስ ዝቅ ብሎ ስሩን ፈተሸ። ሲፈለግ የነበረው አቤል ትልቅ ሳንጃ ይዞ በጀርባው ተንጋሏል። እንደምንም አወጡት። ምርመራውን የያዘው ምክትል ኢንስፔክተር በየነ ባልቻ ቃሉን በአግባቡ ተቀበለ። አቤል ወንጀሉን እንደፈጸመ አልካደም። ራሱን ሊያጠፋ እንደነበር አልደበቀም። የህዳር 14 ቀን 2010 ዓ.ም በችሎቱ የተሰየመው የሐዋሳ ከተማ ከፍተኛ ፍርድ ቤት በተከሳሹ ላይ የፍርድ ውሳኔ ለመስጠት በቀጠሮ ተገኝቷል። በዕለቱ በተሰጠው ውሳኔ ግለሰቡ እጁ ከተያዘበት ጊዜ አንስቶ በሚታሰብ የ18 ዓመት ጽኑ እስራት ይቀጣልኝ ሲል ወስኗል።